ሰላም ሰላም ቤተሰብ፣ እንዴት ናችሁ? በዛሬ ቪዲዮ ሁለት ነገሮች እነግራችኋለሁ። አንደኛ Pi Network ላይ የምትሰሩ ሰዎች እንግዲህ አዳዲስ ነገሮች እየተለቀቁ ይገኛሉ ማለት ነው። እንግዲህ ይሄ airdrop ለ6 ዓመት ወይ ደግሞ ከ2018 ጀምሮ ለረጅም ጊዜ mine ስናደርግ ቆይተናል ማለት ነው። አሁን ግን ወደ listing date ወይ ደግሞ ወደ መጨረሻ እየሄዱ ይገኛሉ ማለት ነው። በዛሬ ቪዲዮ እንግዲህ ስለሱ አንደኛ ላይ ዳሰሳ የምናደርግ ይሆናል ማለት ነው። ሁለተኛ ደግሞ ቤተሰብ፣ TON Station ላይ የምትሰሩ ሰዎች እንግዲህ ምንድነው ዛሬ listing date ነው፣ ስንት ሰዓት እንደሆነ ሁሉም ነገር ግልጽ በሆነ አማርኛ እንግዲህ announce አድርጓል ማለት ነው። So ስለ እሱም እነግራችኋለሁ። እንግዲህ ቤተሰብ፣ ለዚህ YouTube channel አዲስ ከሆናችሁ በየጊዜው ስለ airdrop ኦች፣ ስለ crypto አዳዲስ መረጃዎች እንግዲህ ቪዲዮ ስለምሰራላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። ቪዲዮ ደግሞ like እና share አድርጉ እላችኋለሁ። እንግዲህ ቤተሰብ፣ እናንተ subscribe ስታደርጉ ቪዲዮን ደግሞ like እና share ስታደርጉ ቶሎ ቶሎ ቪዲዮ እንዲሰራ ይጠቅመኛል ማለት ነው። So ሞራል ስለሚሆንልኝ እንግዲህ subscribe፣ like እና share አድርጉ እላችኋለሁ። እንግዲህ ወደ መጀመሪያ ዛሬ ቪዲዮአችን ስንመጣ Pi Network ጋር ተያይዞ ነው ማለት ነው። እንግዲህ Pi Network እዚህ ጋር እንደምታዩት በ official Telegram channel ኡም announce አድርጓል። እንዲሁ ደግሞ በትዊተር ገጹም announce አድርጓል ማለት ነው። እዚህ ጋር እንደምታዩት ማለት ነው። So እዚህ ጋር ወደ 2.8 ሚሊዮን subscriber አለው ማለት ነው። ይሄ Pi Network የሚባለው የ mining application ኑ ማለት ነው። እዛ ላይም announce ያደረጉት እንዲሁ ደግሞ ትዊተር ጋር ተመሳሳይ ስለሆነ ትዊተር ላይ ያለውን እናያለን ማለት ነው። እንግዲህ እዚህ ጋር እንደምታዩት Pi Network ይላል፣ እዚህ ጋር verified የሆነ ነው እና "Pioneers, we have reached over 8 million KYC and over 8 million mainnet migrated pioneers" ይላል። Thanks to recent major speed upgrade, KYC application and mainnet migration are processed faster than ever ይላል። ይህ ማለት እንግዲህ KYC እስካሁን complete ያደረጉ ወደ 18 ሚሊዮን ነው ማለት ነው። ባለፈው እንግዲህ እንደምታውቁት እስከ November 30 KYC complete አድርጉ ያሉበት time ላይ ወደ 12 ሚሊዮን user ብቻ ነበረ KYC ውን የጨረሰ። አሁን ግን ወደ 18 ሚሊዮን user ደርሷል ማለት ነው። ከነዚህ ደግሞ 8 ሚሊዮን የሚሆነው እንግዲህ የሰበሰቡት coin ወደ mainnet ኣቸው migrate ሆኗል ወይ ደግሞ ወደ wallet ኣቸው migrate ተደርጎላቸዋል ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ በ last day ራሱ ወደ 200 ሺህ የሚሆኑት migrate ተደርጎላቸዋል። ከበፊቱ ደግሞ አሁን ኔትወርኩም በጣም ፍጥነት እንዳለ ነው እዚህ ጋር announce ያደረጉት ማለት ነው። So totally ወደ 55 ሚሊዮን user አላቸው ማለት ነው። ይሄ airdrop ላይ እየሰራ ያለ ሰው ወደ 55 ሚሊዮን ነው ማለት ነው። ከ55 ሚሊዮን እንግዲህ 18 ሚሊዮን ብቻ ነው KYC ን complete ያደረገ ማለት። እንግዲህ ከ55 18 ስትቀንሱ 37 ገና ነው ማለት ነው። 37 ሚሊዮን ገና ነው ማለት ነው። So KYC ውን ደግሞ እስከ December 30 ነበር። አሁንም postponed ወይ ደግሞ ያራዘሙልን ማለት ነው። ከዚህ በፊት እስከ November 30 ብለው ነበሩ። ነገር ግን ብዙ ሰዎች KYC ውን complete ስላላደረጉ ቀጥታ ወደ December 30 postponed አድርጎልን ነበሩ ማለት ነው። እስካሁንም KYC complete ያላደረጋችሁ ሰዎች ቶሎ ብላችሁ complete አድርጉ እላችኋለሁ። ዛሬ እንግዲህ December 22 ነው። 8 ቀን ስላላችሁ በዚህ ቀን ውስጥ ቶሎ ብላችሁ KYC ን complete ለማድረግ ሞክሩ እላችኋለሁ። እዚህ ጋር ደግሞ ምን ይላል? "This means Open Network can launch as soon as possible in quarter 1 2025 while reducing the gap between KYC and mainnet migrated pioneers for inclusive and ecosystem stability at Open Network" ይላል። እዚህ ጋር እንደምታዩት እንግዲህ quarter 1 ላይ 2025 launch ለማድረግ እንዳሰቡ ሁላ እንዲሁ ደግሞ እዚህ ጋር KYC እና mainnet migrated ላይ gap እንዳይፈጠር ሁሉም ሰው ቶሎ KYC ን complete ማድረግ እንዳለበት ነው ማለት ነው። እንግዲህ quarter 1 የሚባሉ ሶስት ወራቶች ናቸው። January፣ February እና March ናቸው ማለት ነው። So እነዚህ ሶስቱ ወራቶች ላይ እንግዲህ ከሶስት ወራቶች አንዱ ወር ላይ list ወይ ደግሞ launch እንደሚያደርጉ ነው የተናገሩት ማለት ነው። So እዚህ ጋር ያለው information ይሄን ይመስላል ማለት ነው። So Pi Network ላይ እንግዲህ ብዙ ሰዎችም ብዙ ልጆችም በውስጥ መጣችሁ እየጠየቃችሁኝ ነው። እኔም በውስጥም support እያደረግኩ ይገኛሉ ማለት ነው። ትንሽ KYC ው ትንሽ challenge ነው። አዎ፣ ነገር ግን በጣም ጥንቃቄ ሊታደርጉ የሚገባ point ምንድነው Pi browser ላይ wallet create ስታደርጉ አንደኛ phrase word 24 word ኦች ይሰጣችኋል። እሱን save ማድረግ አለባችሁ ወደፊትም ስለሚጠቅማችሁ ማለት ነው። የ wallet ኣችሁ login ስለሆነ ማለት ነው። ሌላ ደግሞ ምንድነው address ይሰጣችኋል ማለት ነው። ያን address ተጠቅማችሁ ደግሞ interconnect ነው የምታደርጉት Pi application ኣችሁ እና Pi browser ኣችሁ ማለት ነው። ያ ማለት እንግዲህ aggregate እንዲያደርግ ነው ማለት ነው። Pi application እና Pi browser aggregate እንዲያደርግና እንዲሁ ደግሞ ሙሉ KYC ን complete ስታደርጉ ቀጥታ Pi application ላይ የሰበሰባችሁት coin ቀጥታ ወዴት ይሄዳል? ወደ Pi browser ይሄዳል ማለት ነው። So ያ ስለሆነ እንግዲህ ያለው ነገር ጥንቃቄ ልታደርጉ ይገባል ማለት ነው። Especially Pi browser ላይ ስትጠቀሙ፣ wallet ኡን create ስታደርጉ እንዲሁ ደግሞ ምንድነው address ኡንና phrase word ኡን በደንብ save ማድረግ አለባችሁ ማለት ነው። እንግዲህ የአንድ Pi ዋጋ ስንት ነው ካለ ዛሬ እስቲ ላሳያችሁ search አድርጌ ማለት ነው። Pi price ብዬ search ላድርግና ላሳያችሁ እዚህ ጋር ማለት ነው። እንግዲህ ዛሬ price ኡ ስንት ነው? Pi የአንድ Pi ዋጋ ማለት ነው። እሱን ይኸው እዚህ ጋር እንደምታዩት እንግዲህ ወደ 49 ዶላር ነው ማለት ነው። እዚህ ጋር እንደምታዩት ያው እየከፈተልን ስለሆነ እዚህ ጋር ቤተሰብ Binance ላይ ነው እንግዲህ Pi price ብሎ ያስቀመጠልኝ ማለት ነው። እዚህ ጋር እንደምታዩት not listed ይላል። አዎ list አልሆነም airdrop ማለት ነው። ነገር ግን 52 ይላል ማለት ነው። እዚህ ጋር እንደምታዩት $52 ነው ማለት ነው። የአንድ Pi ዋጋ $52 ነው ማለት ነው። So በጣም value አለው ማለት ነው። በጣም value አለው ነው። እንዲሁ ደግሞ predict እየተደረገ ያለው $314 ይገባል ተብሎ ነው። የአንድ Pi ዋጋ እንግዲህ 3.14 ስለሆነ Matic ላይ እንደምታውቁት ማለት ነው። እዚህ ጋር ደግሞ $314 ሊገባ ይችላል ተብሎ predict ም ተደርጓል ማለት ነው። አሁን ባለ ዋጋ ግን $52 ነው የአንድ Pi ዋጋ ማለት ነው። So እየሰራችሁ ያላችሁ ሰዎች እንደምንም ሆናችሁ KYC ውን complete አድርጉላችኋለሁ። Maybe challenge የሚያደርጋችሁ ነገር ካለ ደግሞ KYC ው ላይ በውስጥም communicate አድርጉኝ፣ እኔም support አደርጋችኋለሁ። ብዙ ልጆች support አድርጌ KYC ውን complete አድርጓል እና ያ ስለሆነ support አደርጋችኋለሁ። የሰራችሁ ሰዎች በ KYC ምክንያት የሰራችሁትን እንዳታጡ ይላችኋለሁ ማለት ነው። እንግዲህ ቤተሰብ እዚህ ጋር ማወቅ አለባችሁ ነገር የዚህ ይህን ዋጋ የ Pi coin ኡ ሳይሆን የ token ኡ ነው እንግዲህ ማወቅ አለባችሁ ማለት ነው። እኛ እየሰበሰብን ያለው coin ኡን ነው። ያ coin ኡ ወደ token ተቀይሮ እንግዲህ coin ኡን distribute ሲያደርጉልን የአንዱ token ዋጋ እንግዲህ $52 ወይ ደግሞ power አለው ማለት ነው። ብዙ ሰዎች እንግዲህ እኔ 100 200 አለ ምናምን ነው እያሉ አለኝ እና እሱ ማለት coin ነው። ነገር ግን እሱ ወደ $1 አካባቢ ነው coin ኡ ማለት ነው። እሱ ወደ token ተቀይሮ ሲሰጠን የአንድ token ዋጋ ነው $52.7 ማለት ነው። እንግዲህ ቤተሰብ የዛሬ ቪዲዮ መጀመሪያ ላይ እናያለን ያልኩት ይህን ይመስላል። ሁለተኛ ደግሞ TON Station ጋር ተያይዞ ነው ማለት ነው። እንግዲህ TON Station airdrop ላይ ብዙ ሰዎች ሰርታችኋል። ነገር ግን qualify አልሆናችሁም ብዙ ሰዎች ማለት ነው። Qualify ያልሆናችሁበት ምክንያት ደግሞ criteria ውን አላሟላችሁም ማለት ነው። So ለብዙ ሰዎች እንግዲህ phase ላይ 0 ሰጥቷል ማለት ነው። ለአንዳንድ ሰዎች ግን ሰጥቷል። So የተሰጣችሁ ሰዎች እንግዲህ ዛሬ list እንደሚያደርጉት ነው ማለት ነው announce ያደረጉት ማለት ነው። በየትኛ በየትኛ ነው list የሚያደርጉት ካላችሁ ደግሞ ዛሬ December 22 ነው። Token generation event ሱን የሚባለው token እንግዲህ ሰጥቶናል ማለት ነው፣ ወይ ደግሞ ሰጥቷል ማለት ነው። December 22 11 UTC on the following platform ይላል። 11 ሰዓት ማለት እንግዲህ በእኛ ከቀኑ 8 ሰዓት ማለት ነው። ዛሬ እሁድ ነው። እሁድ ከቀኑ 8 ሰዓት ላይ list ይደረጋል። በየትኛ platform ወይ ደግሞ ኤክስቼንጆች እንደሆኑ ደግሞ እዚህ ጋር Gate.io፣ Bitget፣ BingX፣ HashKey፣ Global MEXC እና CoinEx የሚባሉ እነዚህ ላይ list ይደረጋል ማለት ነው። በተመሳሳይ ሰዓት ወይ ደግሞ ዛሬ December 22 ከቀኑ 8 ሰዓት ላይ በእነዚህ exchange ኦች list እንደሚደረግ announce አድርገዋል ማለት ነው። እንግዲህ ቤተሰብ ከነዚህ ደግሞ እናንተ withdraw ያደረጋችሁበትን exchange ታውቁታላችሁና 8 ሰዓት እንግዲህ ቀደም ብላችሁ ቶሎ ብላችሁ list ሲደረግ ቶሎ ብላችሁ trade ወይ ደግሞ እንድትሸጡ ይላችኋለሁ። So ይሄ airdrop እንግዲህ ይመስላል ማለት ነው። TON Station እና Pi Network ጋር ተያይዞ ያለው information በዛሬ ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ ማለት ነው። እንግዲህ ቤተሰብ አሁን ምንድን ነው ያደረግኩት?
የ website፣ የሞባይል application airdrop ኦች እና እንዲሁ ደግሞ የቴሌግራም mini app ኦች airdrop ኦች እያለያየው ነው የሚገኘው። እና እዚህ ቴሌግራም ቻናል ላይ new airdrops የሚለው እዚህ ላይ ማለት ነው። New airdrops የሚለው ላይ የ website እና የ application airdrop ኦች ብቻ ነው እየለቀኩላችሁ ያለው እና join አድርጉትና እዚህ ላይ power power አላቸው airdrop ኦች ናቸው እየለቀኩ ያለው እና join አድርጉላችኋለሁ። ይኸው username ኡ እንግዲህ new airdrops 1221 ይላል። So በዛ ተከታተሉኝ ይላችኋለሁ። በዛሬ ቪዲዮ ይሄን ይመስላል። ሌላ ቪዲዮ ይዤላችሁ እስከሚመጣ መልካም ጊዜ። Thank you so much። አመሰግናለሁ።